ጤና ይስጥልን ውድ የሀሌታ ዩቲዩብ ቤተሰቦች፣ እንደተለመደው የሰዓቱን ሰበር ጉዳዮችን ይዘን ወደ እናንተ መጥተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። አበይት የሆኑትን እናስቀድምላችሁ። እስራኤል የጋዛ ሕፃናትን በአጠቃላይ ጋዛን በመደብደብ ጋዛን የሕፃናት መቃብር አድርገዋለች የሚል መረጃ የተባበሩት መንግስታት ድርጅት አውጥቶባታል። ኢራን ደግሞ የአሜሪካን የጦር base ን ባለፈው መምታቷ ይታወቃል እና በወቅቱ ሲባል የነበረው ስለመተኮሷ እንጂ ስላደረሰችው ጉዳት ምንም አልተባለም ነበር። አሁን ግን በዚያ በኳታር የሚገኘውን የአሜሪካ የጦር base በደንብ መምታቷን ያረጋገጠ መረጃ ወጥቷል። በሌላ በኩል ፒኬኬ የዚህ የቱርኩ አማጺ ኃይል ሙሉ በሙሉ እንግዲህ መሳሪያ አቁሞ መሳሪያውን ሁሉ ሲያቃጥል የሚያሳይ መረጃ መውጣቱ ይታወቃል። በዚህ በኩል ቻይናን ጨምሮ የተለያዩ ሀገራት ቱርክ አሸናፊ ሆናለች፣ በሀገሯም ሰላምን ማስፈን ችላለች ብለው እያወሩላት ይገኛሉ። ሌሎች ጉዳዮችም አሉን። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ፣ ዜናችንን ሰምታችሁ like ማድረግም እንዲሁ። ወደ ዜናው አመራን።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።
በኳታር የሚገኘው የአሜሪካ የጦር ሰፈር በኢራን መመታቱን ፔንታገን አረጋግጧል። ፔንታገን እንግዲህ የአሜሪካ ዋነኛው የደህንነት ተቋም ነው። ውድ ቤተሰቦች፣ እንደሚታወቀው በኳታር የሚገኘው ትልቁ የአሜሪካ የጦር ሰፈር ታዲያ በኢራን በእርግጥም ተመቷል ብሎ ነው መረጃውን ያወጣው። ከመካከለኛው ምስራቅ ትልቁና ለአሜሪካ ጦር ኃይል ቁልፍ የሆነው በኳታር የሚገኘው የአየር ጦር ሰፈር የደረሰውን የኢራን ጥቃት አሜሪካኖች ለደህንነቱ የተጠበቀው ግንብን የሚጠቀሙበትን የጂኦይሲክ ጉልላት መኖሪያ አካባቢ መሳሪያው መምታቱን አረጋግጧል ሲል አሶሼትድ ፕሬስ መረጃ ያወጣበት ሁኔታ ነው ያለው። የፔንታገን ቃል አቀባይ ሴን ፓርኔል የኢራን ባሊስቲክ ሚሳኤል ጉልላቱን መምታቱን አረጋግጠዋል። እንግዲህ ቃል አቀባዩ ፓርኔል በሰጡት መግለጫ የኢራን ባሊስቲክ ሚሳኤል በሰኔ 23ቱ ጥቃት በአል ኡዴይድ ላይ ተጽዕኖ ከማሳደሩ በመሰረቱ ላይ ባሉት መሳሪያዎችና መዋቅሮች ላይም ጥቃቱ ጉዳት አድርሷል የሚል መናገር ነው የተናገሩት። ኳታር ስለ ጉዳቱ አስተያየት እንድትሰጥ ለቀረበላት ጥያቄ ምላሽ አልሰጥም እንዳለች በዚያው መጽናቷ የሚታወቅ ነው። እንግዲህ በ June 23 2025 ጥቃት የመከላከያ ዲፓርትመንት ማንኛውንም ጉዳት አምኖ ሲቀበል ይህ የመጀመሪያው ጊዜ ሆኖ ተወስዷል። ያው ምንም ጉዳት አልደረሰም፣ አክሽፈነዋል ሁሉንም ነገር ሲባል ነበር የነበረው። አንዳንዶች ደግሞ እንደዚያ የሆነው ኢራን የተኮሰችው ሚሳይል ቀለል ያለና እንዲሁ ዝም ብሎ መተኮሷን ለማረጋገጥ ብቻ ስለተኮሰች ነው እንደዛ ቀላል የሆነው ጉዳቱ የሚል ነገር ተነስቶ ነበር። ምክንያቱም ዓላማው ለአሜሪካ ጦር ያው ምላሽ መስጠት እንደምትችልና ምላሽም እንደሰጠች ለማሳየት ብቻ ስለነበር ጠንካራና ጉዳት የሚያደርስ ነው ተብሎ አልታሰበም ነበረ።
ኢራን ይህንን የበቀል እርምጃ ከወሰደች በኋላ በፍጥነት በአሜሪካው ፕሬዚዳንት ዶናልድ ትራምፕ የ12 ቀን የኢራንና እስራኤል ጦርነት እንዲቆም አድርጓል ተብሎ የሚታሰብበት ሁኔታ አለ። ምክንያቱም ኢራን ይህንን እርምጃ የወሰደችው አሜሪካ ቦምቡን የኢራን የኑክሌር ተቋማትን የሚያደባየውን ቦምብ ከጣሉ በኋላ በእልህ ያው ምላሽ ለመስጠት የተደረገ ነገር ስለሆነ፣ ከዚያ በኋላ ግን በአጠቃላይ በመካከለኛው ምስራቅ ያለውንም ነገር አቁሟል የሚል ነገር ይነሳል። የሆነ ሆኖ በዚህ መሀል አሁን በተሰጠው በዚህ ፔንታገን ባወጣው ማረጋገጫ በእርግጥም ኢራን የአሜሪካንን ኳታር የሚገኘውን የጦር base መምታቷን አረጋግጧል ማለት ነው። ወደ ፒኬኬ ጉዳይ እናምራ። ፒኬኬ የአሸባሪ ቡድን ነው በሚል መፈረጁ የሚታወቅ ነው። ያው አሁን ትጥቅ ፈቶ ከቱርክ ጦር ጎን ወይም ከራሷ ከቱርክ ጎን መሆኗን አስመስክሯል። ይህም በተመለከተ የተለያየ መረጃ እየወጣ ነው ያለው። እንግዲህ ይህ ቡድን ትጥቅ መፍታቱ ለታላቋ ቱርክ አዲስ ምዕራፍ የከፈተ ነው ሲሉ ፕሬዚደንት ሬሴፕ ጣይብ ኤርዶሃን ተናግረዋል። የቱርክ ፕሬዚደንት ሬሴፕ ጣይብ ኤርዶጋን የፒኬኬ ቡድን ትጥቅ መፍታቱ ታሪካዊ የለውጥ ምዕራፍ ነው ብለዋል። ይህም የ86 ሚሊዮን ዜጎች ድል መሆኑን ተናግረው ቱርክ ወደ አዲስ የአንድነትና የጥንካሬ ምዕራፍ የገባች መሆኑን አሳውቋል። ሬሴፕ ጣይብ ኤርዶሃን በአንካራው የፍትህና የልማት ኤኬ ፓርቲ 32ኛ የምክክር ጉባኤ ላይ እንግዲህ የታሪክ አዲስ ምዕራፍ መሆኑን ገልጸዋል። ታላቅና ጠንካራ ቱርክ በሮችን የከፈተ መሆኑን የተናገሩበት ሁኔታ ነው ያለው። ቻይናን ጨምሮ የተለያዩ ሀገራት በዚህ ጉዳይ ላይ አስተያየት የሰጡ ነው። ያው ቱርክ በዚህ ቆይቶ ዘግይቶም ቢሆን ቱርክ አሸናፊ መሆኗን ያሳየችበት ነው የሚል አስተያየት እየሰጡ ነው ያሉት። እንግዲህ እስከዛ ሲዋጉበት የነበረውን መሳሪያም ሲያቃጥሉ፣ እነዚህ የቱርክ አማጽያን ሲያቃጥሉ የታየበት ሁኔታ አለ። እንግዲህ ይሄ ድምር የሚያሳየው ደግሞ የቱርክን አሸናፊነት ነው የሚሉ አስተያየቶች በየአቅጣጫው የመጡ ነው ያሉት። እንግዲህ ዛሬ ከነጋ በነበሩት ዓለም አቀፍ ዜናዎች መካከል አንዱ ይህ ነው። በሌላ በኩል ፊት ለፊት የተገናኙት የሁለቱ ሀያላን ሀገራት የውጭ ጉዳይ ሚኒስትሮች ጉዳይም እየተነሳ ይገኛል። እንግዲህ ትናንት ጀምሮ ውድ ቤተሰቦች እንደምታውቁት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቻይናንም ሩሲያንም በቦምብ አወድማለሁ ብለው የቢ2 የጦር ጀቶች ወደ ቻይና ወዳለችበት አካባቢ ግማሽ ያህሉ አሜሪካ ካሏት የጦር አውሮፕላኖች ግማሹን ቻይና የጦር base መላካቸው ይታወቃል። በሩሲያም በቻይናም በኩል ደግሞ ለአሜሪካ ምላሽ ሲሰጥ ነበር ትናንት ውድ ቤተሰቦች። ልክ እኛም እኮ እሳት አይደለም እሳት ይዘናል፣ እጃችን ምን ጨብጧል የሚሉ አስተያየቶች በየአቅጣጫው ሲሰሙ ነበረ እና በሁለቱም በኩል ምላሽ እንደሚሰጥ ሲገለጽ ቆይቶ ነገሮች ባበጡበት ሁኔታ ሩሲያ የአሜሪካ ሁለት ከተሞችን በሱናሚ አጠፋለሁ የሚል ደግሞ መግለጫ ሰጥታ አቧራውን አጭሳው ነበረ። ለማንኛውም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በማሌዥያ ኳላላምፑር ፊት ለፊት ተገናኝተው ተወያይተዋል። እንግዲህ የሩሲያውን የውጭ ጉዳይ ሚኒስትር ስናይ ሰርጌይ ላቭሮቭ ረዘም ያለ ጊዜ የፖለቲካ ልምድ ያላቸው ሰው ናቸው። ወሳኝ የሆኑ የሩሲያ ጉዳዮች ላይ ለድርድር የሚቀርቡ ሰው መሆናቸው ይታወቃል። እኒህኛው እንኳን ያው አሁን በትራምፕ የተሾሙ ቢሆኑም ነገር ግን በዚህ መሀል የዶናልድ ትራምፕና የቭላዲሚር ፑቲን የሰላም ጉዳይ አብቅቶ አሜሪካም ዩክሬንን ለመርዳት ከ10 በላይ ፓትሪዮት ሚሳኤል እንዲሰጥ መወሰኗን ታውቃላችሁ ውድ ቤተሰቦች። ይሄ ደግሞ በሁለቱ ሀገራት መካከል ያለውን ግንኙነት አፈር ከድሜ አብልቶታል። በዚህ መሀል ነው የሩሲያና የአሜሪካ የውጭ ጉዳይ ሚኒስትሮች ለውይይት አሁን ተገናኙ የሚለው መረጃ የወጣው። ላቭሮቭ እና ሩቢዮ ለግጭቱ ሰላማዊ መፍትሄ ለመፈለግ የሩሲያ አሜሪካ ኢኮኖሚ፣ ሰብአዊ ትብብር ወደነበረበት ለመመለስና በሁለቱ ሀገራት ሕዝቦች መካከል ያልተገደበ ግንኙነትን ለማስፈን ያላቸውን የጋራ ቁርጠኝነት ያው ተናግረዋል። ያው ዲፕሎማሲ ነው መቼም፣ እየተዋጉም ያው ዲፕሎማሲ ይቀጥላል።
የሩሲያና የአሜሪካ የውጭ መስሪያ ቤት እየሰፋ በሚሄዱ ጥቅም ላይ በጋራ ገንቢና እንደው ጥሩ የሚባሉ ውይይቶችን ለማድረግ ፍላጎት እንዳላቸው የተናገሩበት ሁኔታ ነው ያለው። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው ውይይታቸው የዩክሬን ጦርነትን ለማስቆም ተጨማሪ መሻሻል ያመጣ ነው የሚል አስተያየት ተናግረዋል። እንደዚህ አይነት ውይይቶች በሁለቱ ሀገራት መካከል መደረጉ ለሩሲያና ለአሜሪካ ብቻ ሳይሆን በአጠቃላይ ለዓለማችን ሰላምም ወሳኝ ነው የሚል አስተያየት የሰጡበት ሁኔታ ነው ያለው። በአጠቃላይ ነገሮች በሩሲያና በአሜሪካ በኩል ያሉት ነገሮች ይህን ይመስላሉ። የሩሲያ የጭነት አውሮፕላን ደግሞ IL 76 ከሰዓታት በፊት ቴህራን ላይ አርፎ ጭነት አራግፏል። እንግዲህ ባለፈው ውድ ቤተሰቦች የቻይናው ግዙፉ የጦር አውሮፕላን ቴህራን ገብቶ ያራገፈው ነገር ነበር። ያኔ አቧራው ጨሶ ነበረ። በጦርነቱ መሃል ነበር የቻይናው ግዙፍ አውሮፕላን እዚያ የተገኘው። አሁን ደግሞ በተራው የሩሲያ የጦር አውሮፕላን ግዙፍ አውሮፕላን ነው። ውድ ቤተሰቦች፣ የአውሮፕላን ሩሲያ ቴህራን ውስጥ ተገኝቶ መሳሪያ አራግፏል እና የሩሲያና የቻይና ድጋፍ ለኢራን ግልጽ እየሆነ የመጣበት ሁኔታ ነው ያለው። ከቀናት በፊት ረጅም ርቀት ሚሳኤልን ቻይና ለኢራን መስጠቷ ይታወሳል። ውድ ቤተሰቦች፣ እንዲሁም J-10 የሚባሉ የጦር ጀቶችንም ማስታጠቋ ይታወቃል። ለማንኛውም አሁን ላይ የሩሲያው ግዙፍ የጦር አውሮፕላን ቴሄራን ደርሶ መሳሪያዎችን አውርዶ መመለሱ የተነገረበት ሁኔታ ነው ያለው። በአጠቃላይ በነገሮች በመካከለኛው ምስራቅ፣ በሩቅ ምስራቅ፣ በቻይና የባህር ዳርቻ ማለት ነው። ከዚህ ባሻገር እንግዲህ በምስራቅ አውሮፓ ሰማይ ስር ያሉት ነገሮች ጥሩ ናቸው ማለት አይቻልም። በጣም አስቸጋሪ ሁኔታ ነው ያለው። በሩሲያም በኩል ዛቻዎች እንደቀጠሉ ነው ያሉት። በቻይናም በኩል እንዲሁ እንተያያለን አይነት ነገር ነው ያለው። ዓለም ደግሞ ዝም ብሎ እያየ ነው ያለው። ምንም አቅም እያለው አልታየም። አዳዲስ መረጃዎች ይወጣሉ በየሰዓቱ። ሁሉንም ወደ እናንተ ይዘን የምንመጣ ይሆናል። ብርሃኑ ልስማች ነበርኩ። አብራችሁን ስለነበራችሁ በጣም ደስ ይለናል። ምናልባት ከሰኞና ከእሁድ ጀምሮ በሌሎች አቀራረቦች ወደ እናንተ እንመጣለን። ስለ ሁሉም ነገራችሁ እናመሰግናለን። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ፣ ዜናዎቻችንን ሰምታችሁ like ማድረግም እንዲሁ እናመሰግናለን።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 065690፣ በ0976 033530 ይደውሉ።